ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ወደ እናንተ ለሰዓቱ ለማድረስ የመራረጥናቸውን አጫጭር አርሰናላዊ ጉዳዮችን እንደሚከተለው ማስደመጣችንን እንጀምራለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉም። አርሰናል በሚቀጥለው ሳምንት የካራባኦ ካፕ የጨዋታ መርሃ ግብሩን ያከናውናል። ከኒውካስትል ዩናይትድ ጋር እንግዲህ ሁለተኛ የመልስ የጨዋታ መርሃ ግብሩን ያደርጋል። በዚህም ጨዋታ እንግዲህ መድፈኞቹ አሸነፉም ተሸነፉም፣ ወደ ቀጣዩ ዙር አለፉም አላለፉም፣ የመድፈኞቹ ቡድን እንግዲህ ቀጥታ ከጨዋታ እንቅስቃሴዎቹ ማግስት ወደ ዱባይ እንደሚያመሩ እየተነገረ ነው የሚገኘው። የአርሰናል እግር ኳስ ክለብ አንዳንዴ ውጤት በጠፉባቸው ጊዜያቶች ወደ ዱባይ ሲያመራ የተለየ ኃይልና ጉልበትንም አጠራቅሞ እንደሚመጣም እምነት ያሳድራሉ በርካታ የመድፈኞቹ ደጋፊዎችም። በዚህ ጉዳይ እንግዲህ ብዙ ሀሳቦችን ሲሰጡ እየተመለከትን እንገኛለን። ሚኬል አርቴታ ቡድኑን ይዞ ወደ ዱባይ እንግዲህ ካመራ በኋላ በዱባይ ሞቃታማዋ አየርን እንግዲህ ተንተርሶ ጠንካራ የሚባሉ ልምምዶችን ለማድረግም እንደዚሁ ዝግጁ ስለመሆኑም እየተገለጸ ነው የሚገኘው። በቀጣይ እንግዲህ ከዱባይ መልስ አርሰናል ምን አይነት እንቅስቃሴን ያስመለክተናል የሚጠበቅ ጉዳይ ነው። በአርሰናል ቤት እንግዲህ በውድድር ዓመቱ ላይ ኮንትራቱ የሚጠናቀቀው ኬረን ቲርኒ በዚህ ውድድር ዓመት እንግዲህ እስኪጠናቀቅ ድረስ በአርሰናል ቤት እንደሚቆይም ይፋ ተደርጓል። በተለይ በቅርብ ሳምንታት የመጫወቻ ደቂቃዎችም የተሰጡት የሚገኘው ኬረን ቲርኒ በአርሰናል እንግዲህ በቂ የመጫወቻ ደቂቃዎች የሚሰጡት ከሆነ እስከ ውድድር ዓመቱ መጨረሻ ድረስ ቢቆይ ችግር እንደሌለበትም ለአርሰናል የቦርድ አመራሮችም ይፋ እንዳደረገ ተገልጿል። ነገር ግን እስከ ውድድር ዓመቱ መጨረሻ የሚቆይ ኮንትራትም ነው በአርሰናል ቤት ያለው። ኮንትራቱ ሲጠናቀቅ ግን ተጫዋቹ በነፃ ዝውውር በቀጥታ የሴልቲክ ንብረት የሚሆንበት እድልም ተፈጥሯል። በዚህም እንግዲህ አርሰናል ተጫዋቹን በነፃ ማጣት ነው የሚፈልገው ወይስ ከተጫዋቹ ዝውውር አነስ ያለችን ቢሆን ገንዘብን ማግኘት ይፈልጋል ለሚለው ጉዳይ እንግዲህ እስካሁን ምላሾች አልተገኙም። እስከ ውድድር ዓመቱ መጨረሻ ድረስ እንግዲህ በአርሰናል ቤት የሚቆይ ከሆነ በነፃ ኮንትራት መድፈኞቹን ለመልቀቅም እንደዚሁም የሚገደድበትም አጋጣሚም ይኖራል። ለማንኛውም ኪረን ቲርኒ በአርሰናል ቤት እንግዲህ ከብዙ አይነት ትርጓሜ የሚሰጠው እንቅስቃሴ ነው የሚያሳየው። በተለይ ተጫዋቹ አንዳንዴ ከጉዳት ነፃ ሲሆን ተስፋ ሰጭ እንቅስቃሴዎችን ያሳያል። እንደዚሁም ደግሞ በጉዳት ምክንያት የሚሰቃይባቸው ጊዜያቶች ደግሞ በርከት ያሉ መሆናቸው በአርሰናል እግር ኳስ ክለብ በኩል እንግዲህ ግርታንም ፈጥሯል። ሌላው አርሰናል ክስ ቀርቦበታል። እንግዲህ የአርሰናል እግር ኳስ በእንግሊዝ FA ነው ክስም የቀረበበት። ቅዳሜ የተደረገውን ጨዋታ ታስታውሳላችሁ ሁላችሁም፣ የወልቭሱና የአርሰናል የጨዋታ እንቅስቃሴ። በተለይ እንግዲህ የሉዊስ ስኬሊ ቀይ ካርድ ሲሰጥ የአርሰናል ተጫዋቾች በዕለቱ ዋና አልቢትር ላይ እንግዲህ አላስፈላጊ የሆነ ከበባን ፈጽመዋል በሚል ነው እንግዲህ ክስም የተመሰረተባቸው። ዳኛውን እንግዲህ ያለአግባብ ከበው አዋክበውታልም ተብሏል። ምናልባት አርሰናል ምላሽ ለመስጠት እንግዲህ እስከ ሰኞ ድረስ እንግዲህ ጊዜ ተሰጥቶታል። በዚህ ጉዳይ ላይ ማብራሪያዎችን መስጠት የማይችል ከሆነ አርሰናል በተለይ የዴክላን ራይስን reaction ም እንደ ዋነኛ ምክንያትም ያነሳሉ። በጣም የሚያስገርመው ነገር ውድ አድማጮች፣ በዕለቱ ዳኛው ስህተት እንደፈጸመ ታምኖ የእንግሊዝ እግር ኳስ ለሉዊስ ስኬሊ የሰጠውን ቀይ ካርድ እንዲነሳ መወሰኑ ይታወቃል። በእርግጥ የቀድሞ legend ኦች ባቋቋሙት እንግዲህ ከይግባኝ ሰሚ ኮሚቴ ቀይ ካርዱ እንደተነሳለት ይታወቃል የሉዊስ ስኬሊ። ታዲያ ይሄ ቀይ ካርድ እንዳለ ሆኖ እንደተነሳለት ሆኖ እያለ አሁን ላይ ደግሞ አርሰናሎች ዳኛውን አዋክባቸዋል በሚል ሌላ እንግዲህ ከአርሰናልን ለመቅጣት ያላለሰለሰ ጥረትን እያደረገ ይገኛል። የእንግሊዝ ዳኝነት ምንጊዜም ቢሆን በአሳፋሪ መልኩ እየቀጠለ ነው የሚገኘው። ከድጥ ወደ ማጡ የሆነ የዳኝነት ሂደት ነው ያላቸው። ማይክ ኦሊቨር በፕሪሚየር ሊጉ ምናልባትም ego ከተጠናወታቸው፣ ምናልባት በራሳቸው over confidence እስከ ጥግ ድረስ ይዘው ለተቃራኒ ቡድኖችና ለተቃራኒ ተጫዋቾች ደግሞ ክብር የለሽ ከሆኑ ዳኞች መካከል አንደኛው ማይክ ኦሊቨር ናቸው። ታዲያ እኚህ ዳኛ እንግዲህ በተጫዋቾች እያናገሯቸው በነበረበት ጊዜ ተጫዋቾችን ሊሰሟቸው ምንም አይነት ፈቃደኛነትን አላሳዩም። So ከዚህ አንጻር ተጫዋቾችም እንግዲህ እንደ ሰውነታቸው ወይም ደግሞ ሰው እንደመሆናቸው ፍጥረት በጨዋታ እንቅስቃሴ ላይ ስሜታዊ ይሆናሉ። ስሜታዊ ሆነውም አንዳንድ ንግግሮችን ሊናገሩ ይችላሉ። በዚህ ጉዳይ ላይ እንግዲህ ደግሞ በተጨማሪ አርሰናል እግር ኳስ ቡድኑ እንዳለ ተቋሙ ማብራሪያዎችን እንዲሰጥ እስከ ለተሰኞ ድረስ ቀነ ቀጠሮችን ተሰጥቷል የሚሉ ዘገባዎችን እየተመለከትን እንገኛለን። ይህም በብዙ መልኩ እንግዲህ ብዙዎችን እያወዛገበ የሚገኝ ነው። የእንግሊዝ እግር ኳስ ማህበር የሉዊስ ስኬሊ ቀይ ካርድ መነሳት ምናልባት ያንገበገበውና ያቃጠለው ይመስላል የሚሉ ሀሳቦችም ሲሰነዘሩ እየሰማን ነው የምንገኘው። የአርሰናል ተጫዋቾች እኔ ልክ አድርገዋል ብዬ አላስብም። ግን ደግሞ ልክም ባያደርጉ በዛ ልክ አንዳንዴ ዝግጁ ሆኖ ለቅጣት ወይም ደግሞ አንድን ክለብ ውድቀቱን በመመኘት ብቻ የሚደረጉ እንቅስቃሴዎች በብዙ መልኩ ያሳፍራሉ። በነገራችን ላይ ይኸውላችሁ ማይክ ኦሊቨር ለአርሰናል ብቻ አይደለም ጠላትነቱ። እንደው ለምሳሌ እናንሳ እስኪ፣ ማንቸስተር ዩናይትድን ታስታውሳላችሁ። የዲያጎ ዳሎት ቀይ ካርድ በ45 ሰከንድ ባልሞላ ጊዜ ውስጥ በሁለት ቢጫ ካርድ ከሜዳ ያሰናበተበት ለምን ታማልሰኛለህ በሚል ነው እንግዲህ ቀይ ካርዶች ሲሰጥ የተመለከትነው። ከዛ አንጻር ይህንን ነገር ስትመለከቱት ብዙ አይነት ችግሮች እንዳሉ በደንብ ማሳያ ነው በፕሪሚየር ሊጉ የዳኝነት ሂደት። ታዲያ አሁን ለአርሰናል እግር ኳስ ክለብ ክስ እንደቀረበበትም ይፋ እየተደረገ ነው የሚገኘው። ሌላኛው መረጃችን ጋብሪኤል ማርቲኔሊ በጥር የዝውውር መስኮት ከአርሰናል ሊለቅ በሚችልበት ጉዳይ የአልአህሊ ከፍተኛ አመራሮች እንግዲህ ከተጫዋቹ ጋር ንግግር ስለማድረጋቸውም የተገለጸ ነው የሚገኘው። በሳውዲ ፕሮ ሊግ የሚሳተፈው አልአህሊ እንግዲህ የተጫዋቹን ፊርማ ለማግኘት አሁንም አበክረው እየሰሩ እንደሚገኙም ተገልጿል። ታዲያ እንግዲህ ተጫዋቹን አርሰናል ለሽያጭ ተብሎም አይታሰብም። በእርግጥ ተጫዋቹን አሁን ላይ የዝውውር መስኮቱ already ሊጠናቀቅ ጥቂት ጊዜያቶች ስለሆነ የቀሩት ተጫዋቹን የመሸጥ ፍላጎታቸው ወደ ዜሮ ዝቅ ያለ ነው የአርሰናል እግር ኳስ ክለብ። ነገር ግን ተጫዋቹ ይሸጣል አይሸጥም የሚለውን ጉዳይ በጥያቄ መልክ እንግዲህ ለአርሰናል እግር ኳስ ክለብ ጥያቄ ስለማንሳታቸውም አልአህሊዎችም የወጡ የሚገኙ መረጃዎችም እያመላከቱ ይገኛሉ። ኦውን ሃርግሬቨንስ የቀድሞ የማንቸስተር ዩናይትድ legend ኤታን ንዋኔሪ በቂ የመጫወቻ ደቂቃዎችን የሚያገኝ ከሆነ በቀጣይ በእርግጠኛነት የአርሰናል ኮከብ ከሚባሉት መካከል ከቀዳሚዎቹ ስሙን ያካትታል የሚል ሀሳብንም ሰጥቷል። በአርሰናል ቤት በውድድር ዓመቱ ላይ ተስፋ ሰጪ የሚባሉ ሂደቶችን እየተከተሉ ከሚገኙ የአርሰናል ተጫዋች መካከልም አንደኛው እንደሆነ የሚነገርለት እንግዲህ የአጥቂ መስመር ሰላፊ ተጫዋች ሆኖ በአሁኑ ሰዓት እያገለገለ የሚገኘው፣ ነገር ግን በአማካይ መስመር ላይ የሚጫወተውን የኤታን ንዋኔሪ እንቅስቃሴ በተመለከተ እንግዲህ የቀድሞ የማንቸስተር ዩናይትድ legend ተጫዋቹ በቂ የመጫወቻ ደቂቃዎች የሚሰጡት ከሆነ፣ ራሱን በደንብ ለዓለም አጉልብቶ የሚያሳይ ከሆነ በእርግጥም የተጫዋቹ ቆይታ በኤምሬትስ ስቴዲየም አንጸባራቂ ሊሆን የሚችልበት እድል አለ የሚል ሀሳቡንም እንደዚሁ የሰጠበትም ጉዳይ አለ። ለማንኛውም እንግዲህ የአርሰናል እግር ኳስ ክለብ አሁን ላይ በከዋክብቶቹ እንግዲህ በማቆየትና ኮንትራቶችን በማራዘም የተጠመደ ይመስላል። ከኮንትራት ጋር በተገናኘ የአርሰናል እግር ኳስ ክለብ የመሀል ሜዳ ተጫዋች የሆነው እንግዲህ ብዙ ትርጓሜ የሚሰጡት እንቅስቃሴዎችን በመድፈኞቹ ቤት እያሳየ የሚገኘው የቶማስ ፓርቲ ጉዳይ ይነሳል አይደለ? ቶማስ ፓርቲ በዚህ የውድድር ዓመት እንግዲህ በአርሰናል ቤት እየሰጠ የሚገኘው እንቅስቃሴ ወይም ደግሞ እየሰጠ የሚገኘው ግልጋሎት ይሄ በቃላት የሚገለጽ አይነት አይደለም። የአርሰናል እግር ኳስ ክለብ defensive midfielder ሲጠፋ እንደ defensive midfielder፣ ከዛም አለፍ ሲል እንደ offensive እየሆነ ይጫወታል። የቀኝ መስመር ተከላካይ ሆኖ ጨዋታዎችን ሲያደርግ ትመለከቱታላችሁ። So ከዚህ አንጻር ስትመለከቱት ተጫዋቹ ምናልባትም በቀጣይ እንግዲህ በአርሰናል ቤት ቢቆይ ለአርሰናል እግር ኳስ ክለብ የተሻለ የሚባሉ ግልጋሎቶችን መስጠት ይችላል እንጂ ከዛ ውጭ እንግዲህ ለአርሰናል የሚያመጣው ምንም አይነት ጉዳት እንደሌለም በደንብ ማወቅ ይጠበቅብናል። ለማንኛውም እንግዲህ በቀጣይ የአርሰናል እግር ኳስ ክለብ ከቶማስ ፓርቲ ጋር ቢያንስ የ2 ዓመት ኮንትራት እንግዲህ እስከ 2027 በኤምሬትስ የሚያቆየውን ኮንትራት ሊሰጡት ይችላሉ የሚሉ ሀሳቦችም ተነስተዋል። 50 ሚሊዮን ወጥቶበት ከዋንዳ ሜትሮፖሊታኖ ከአትሌቲኮ ማድሪድ ቤት እንግዲህ ወደ መድፈኞቹ ያመራው የአማካይ መስመር ሰላፊው ተጫዋች እንግዲህ ኮንትራቱን ሊያራዘም የሚችልበትም አጋጣሚ እንዳለ እየተገለጸ ነው የሚገኘው። ሌላኛው ከአርሰናል የኮንትራት ማራዘም ጉዳይ ጋር በተገናኘ የጆርጂኒዮ ጉዳይ ነው። ከሀገረ ብራዚል ጆርጂኒዮን ለማስፈረም እንግዲህ ይፋዊ የዝውውር ጥያቄዎችም እየቀረቡ ይገኛሉ ለአርሰናል እግር ኳስ ክለብ። ነገር ግን ጆርጂኒዮ በቅርብ ሳምንታት የሰጠውን አንድ አስተያየት ልብ ብላችሁ ተመልክታችሁ ከሆነ ውድ አድማጮች ምን ይላል መሰላችሁ? እስካሁን አለ እኔ ብራዚላዊ ነኝ፣ ነገር ግን የተጫወትኩ የቆየሁት ለጣሊያን ብሔራዊ ቡድን ነው። ስለዚህ በብራዚል ውስጥ ምንም አይነት እግር ኳስን ተጫውቼ አላውቅም። ከብራዚል የሚመጡ የዝውውር ጥያቄዎች ካሉ እነሱን እመለከታቸዋለሁ። ለአሁኑ ግን ማተኩረው ስራዬን በአርሰናል እግር ኳስ ክለብ ውስጥ ነው የሚል ሀሳብን የሰጠበትም ጉዳይ አለ። ስለዚህ ጆርጂኒዮ አርሰናልን የሚለቅ ከሆነ፣ እንደዚሁም ደግሞ የአማካይ መስመሩ ላይ ቶማስ ፓርቲን በተመሳሳይ መልኩ የአርሰናል እግር ኳስ ክለብን ለቆ የሚወጣ ከሆነ የመድፈኞቹ የቀጣይ እንግዲህ እህሏቸው ምን ሊሆን ይችላል፣ አርሰናል በምን አይነት መልኩ ሊጠናከር ይችላል የሚሉ ሀሳቦች መነሳታቸው አይቀርም እና በቀጣይ ሚኬል አርቴታ እንግዲህ በሶስት አማካኞች ጨዋታዎችን ለመጀመር አቅዶ እየሰራ ነው የሚገኘው። ይሄ 4-3-3 የጨዋታ ፍልስፍናውን ማለት ነው። ዴክላን ራይስ እና እንደዚሁ ማርቲን ኦዴጋርድ ያው በአርሰናል የቡድን ስብስብ ውስጥ ስለሚገኙ በአርሰናል ቤት እንግዲህ ችግር ይፈጥራሉ ተብሎ አይታሰብም። እንግዲህ ለንደን ወርልድ የተሰኘ አንድ website ይዞት የወጣው ዘገባ እንደሚያሳየው ከሆነ ግን የሚኬል አርቴታ ቡድን ዴክላን ራይስ እንደዚሁም ደግሞ ማርቲን ኦዴጋርድን ያጣምርልኛል ብሎ የሚያስበው ሌላኛው ስፔናዊ ማርቲን ዙቢሜንዲ ነው። ይህ ተጫዋች ማርቲን ዙቢሜንዲ እንግዲህ በቀጣይ የአርሰናል እግር ኳስ ክለብ የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች በአማካይ መስመሩ ላይ ተቀዳሚ ኢላማ ነው። ማንቸስተር ሲቲ ብሎም ደግሞ ሊቨርፑል የተጫዋቹ ፈላጊ ቢሆኑም እንኳን አርሰናል ተጫዋቹ ወደ ቡድን ስብስቡ እንግዲህ በማምጣት ይሄ በተለይ በየጨዋታ እንቅስቃሴዎቹ የጎል እድሎችን መፍጠር chance create የሚያደርግ ተጫዋች፣ በየጨዋታ እንቅስቃሴው ከማርቲን ኦዴጋርድ ጋር እንግዲህ rotate እያደረጉ ጨዋታዎችን መከወን የሚችል ተጫዋች ወደ ቡድን ስብስቡ መቀላቀል ይፈልጋል የሚሉ ሀሳቦችም ተነስተዋል። ማርቲን ዙቢሜንዲን ወደ ቡድን ስብስቡ ለመቀላቀል እንግዲህ አርሰናል በጥር የዝውውር መስኮት የሚሳካ አይደለም። 51 ሚሊዮን ፓውንድ አካባቢ እንግዲህ የውል ማፍረሻ የተለጠፈበት ተጫዋች ነው። ክረምት ላይ እንግዲህ ምናልባት ቶማስ ፓርቲ ኮንትራትን አራዘመም አላራዘመም የማርቲን ዙቢሜንዲ ጉዳይ ግን ወደ አርሰናል የሚቀር ጉዳይ እየመሰለ አይደለም የሚገኘው። አርሰናል ይህንን ተጫዋች የሚያገኝ ከሆነ በተሻለ መልኩ ቡድናዊ መዋቅራቸውንም ይገነባሉ ተብሎም ይጠበቃል። ሌላው ከአርሰናል ጋር በተገናኘ የ winger ሚናነትን የሚወጣ ተጫዋች ነው የሚፈልገው። ይህም ማለት እንግዲህ በተለይ ቡካዮ ሳካ በሚመለስባቸው የጨዋታ እንቅስቃሴዎች ላይ ወይም ደግሞ እሱ እስኪመለስ ድረስ ባሉ ጊዜያቶችም የአርሰናል እግር ኳስ ክለብ አሁንም ቢሆን ትልቅ ችግሮች ከፊት ለፊቱ እንደተጋረጡበትም ይታወቃል። ስለዚህም በአጥቂ ወይም ደግሞ የ winger ሚናነቱን አንቶኒዮ ሴሜኒዮን በዝውውር ኢላማቸው ውስጥ የሚያስገቡበትም አጋጣሚ አለ። አሁን እንግዲህ ውድ አድማጮች አርሰናል እነዚህን ዝውውሮች ያጠናቅቃል አያጠናቅቅም እያልኩ አይደለም። እኔ መደምደም አልችልም። ይሄ ሎንደን ወርልድ የተሰኘው የመረጃ ምንጭ እንግዲህ ይዞት የወጣውን ዘገባ በቀጥታ ነው ወደ እናንተ ወደ አማርኛ መልሼ እያቀረብኩላችሁ የምገኘው እና መረጃውን እንደ መረጃ just ላካፍላችሁ በሚለው ነው። አንድ ቀን ይሄ ነገር ሊሳካ የሚችልበት አጋጣሚ ይኖራል። የጥር የዝውውር መስኮት ላይ ላይሳካ ይችላል። ክረምት ላይ ግን በእርግጠኛነት አርሰናል የክንፍ መስመር አጥቂዎችን ወደ ቡድን ስብስቡ መቀላቀሉ የሚቀር አይመስልም። ታዲያ አንቶኒዮ ሴሜኒዮ እንግዲህ በአርሰናል የዝውውር ኢላማ ውስጥ ይገኛል። ይህም የሆነበት ዋነኛ ምክንያት ቡካዮ ሳካ እንግዲህ አሁን ላይ እስከ March አካባቢ ድረስ ወደ ሜዳ አይመለስም የሚሉ ጉዳዮች አሉ በ hamstring ጉዳት። እናም ተጫዋቹ እንግዲህ በተለይ አንቶኒዮ ሴሜኒዮ በበርንመዝ ቤት በዚህ ውድድር ዓመት ጥሩ የሚባሉ እንቅስቃሴዎችን እያደረገ ነው የሚገኘው። ሰባት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። እንደዚሁም ሶስት ለጎል የሆኑ ኳሶችን ማመቻችቶ ማቀበልም ችሏል። ተጫዋቹ እንግዲህ በአውሮፓ ወደፊት ትልቅ ተስፋ ከተጣለባቸው ወጣት ተጫዋች መካከል አንደኛው ተጫዋች እንደሆነ ይታወቃል። 50 ሚሊዮን አካባቢ የውል ማፍረሻ የተለጠፈበት ተጫዋች ነው። ይህንን ተጫዋች እንግዲህ ወደ አርሰናል ቤት የሚያመጡ ከሆነ ምናልባትም የጋብሪኤል ማርቲኔሊ፣ ከዛ ማለፍ ሲል ደግሞ በቡካዮ ሳካ በጉዳት በሚታመሰው እንግዲህ የቀኝ መስመሩ ቦታ ላይም እንደ ችግር የሚነሱባቸውን ጥያቄዎችም መፍትሄ ለመስጠትም አበክረው ይሰራሉ እየተባለ ነው የሚገኘው። ሌላው ከአጥቂ መስመር ጋር በተገናኘ እኔ እንኳ ይሄ ጉዳይ በብዙ መልኩ ግራ የሚያጋባ ነው። የኦሊ ዋትኪንስ የዝውውር ዜና ነው የሚነሳው። እንግዲህ መድፈኞቹ ከኦሊ ዋትኪንስ ጋር በተገናኘ ብዙ ጉዳዮች የተነሱ ይገኛሉ። እስኪ እናንተም ውድ አድማጮች እንደ ወደ ዋትኪንስ ጉዳዮች ከመግባታችን በፊት እስኪ በርካታ ሀሳቦች የተነሱ ይገኛሉ ከተጫዋቹ ጋር በተገናኘ። የኤምሬትስን ሳር የመርገጥ እድሉ ከፍተኛ ነው ብላችሁ ታስባላችሁ? ሀሳቦቻችሁን አካፍሉ። መረጃውን ግን እንደ መረጃ እኔ እንደወረደ ላካፍላችሁ። የሰሜን ለንደኑ ክለብ አርሰናል ለኦሊ ዋትኪንስ የዝውውር እንቅስቃሴ ያቀረቡት ገንዘብ ውድቅ ተደርጎባቸዋል። እንግዲህ በጣም የሚያስገርሙ ዜናዎች እየወጡ ይገኛሉ። የአርሰናል እግር ኳስ ክለብ ከፍተኛ አመራሮች በተለይ የክሮንኬ ቤተሰቦች እንግዲህ በአርሰናል ደጋፊዎች ላይ መቀለዳቸውን አሁንም ቀጥለውበታል። ምክንያት ከተባለ ኦሊ ዋትኪንስ እንግዲህ የአስቶን ቪላው የአጥቂ መስመር ሰላፊ ተጫዋችን ለማስፈረም የአርሰናል እግር ኳስ ክለብ እንግዲህ ለአስቶን ቪላ ያቀረበው የዝውውር ገንዘብ በርካቶች እንዳሉት ትላንትና እንግዲህ 60 ሚሊዮን ፓውንድ እንዳልሆነም ይፋ እየተደረገ ነው የሚገኘው። ታዲያ አርሰናል ለኦሊ ዋትኪንስ የዝውውር እንቅስቃሴ ያቀረበው ጥያቄ ስንት ነው ከተባለ 45 ሚሊዮን ፓውንድ ዝቅ ያለ፣ እንደውም ከ45 ሚሊዮን ፓውንድ ያነሰ የዝውውር ገንዘብን ስለማቅረባቸው ነው ዘገባዎችም እያመላከቱ የሚገኘው። ይሄ ምናልባትም ለአርሰናል እግር ኳስ ክለብ ለደጋፊዎቹ እንደ መሸወጃ የሚታይ ጉዳይ ነው የሚሉ ሀሳቦችም በብዙሃኖች ዘንድ እየተመለከትን እንገኛለን። ለማንኛውም እንግዲህ ከአርሰናል ኦሊ ዋትኪንስን ወደ ቡድን ስብስቡ ለመቀላቀል ያደረገው ጥረት ከሞላ ጎደል ሳይሳካ የቀረበትም አጋጣሚ አለ። መድፈኞቹ ይህንን እንግሊዛዊ አጥቂ እንግዲህ ወደ ቡድን ስብስባቸው ቢቀላቀሉ የተሻሉ የሚባሉ ቡድናዊ መዋቅሮችን እንገነባለን ብለው እንደሚያስቡም ተገልጿል። ለማንኛውም እንግዲህ አርሰናል ለኦሊ ዋትኪንስ ያቀረበው የዝውውር ገንዘብ ከ45 ሚሊዮን ፓውንድ በታች ያነሰ ስለመሆኑም ነው ዘገባዎችም ያመላከቱ የሚገኙ። ኡናይ ኤመሪ እንግዲህ በ7 ደቂቃዎች ውስጥ ነበረ አስቶን ቪላ የኦሊ ዋትኪንስን ዝውውር በተመለከተ የቀረበላቸውን ዋጋ ውድቅ ያደረጉት። ተጫዋቹን ለማስፈረም በርካታ ፈላጊ ክለቦች ቢኖሩም እንኳን ዦዋን ዱራንን ለአልነሰር እንግዲህ አሳልፎ ለመስጠትም የተስማሙት ቡድናዊ መዋቅራቸው። ስለዚህ በቀጣይ እንግዲህ በሚደረጉ ጨዋታዎች ያለ አጥቂ የጨዋታ እንቅስቃሴዎቻቸውን ማድረግ አልፈለጉም። አስቶን ቪላ በውድድር ዓመቱ እንግዲህ በቻምፒየንስ ሊጉም ወደ ጥሎ ማለፍ 16 ውስጥ የተቀላቀለበት አጋጣሚ እንዳለ ይታወቃል። ስለዚህ የአጥቂ መስመር ሰላፊያቸው እንግዲህ ኦሊ ዋትኪንስን ለመሸጥ ምንም አይነት ፍላጎት የላቸውም ተብሏል። በዚህ ውድድር ዓመት ተጫዋቹ እንግዲህ በሁለቱም መስፈርት ጎልም assist ም ከ10 እና ከዛ በላይ አስተዋጽኦችን ማድረግ የቻለበት አጋጣሚ አለ። 11 ጎሎችን አስቆጥሯል። በአጠቃላይ 10 ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለበትም አጋጣሚ አለ። ተጫዋቹ እንግዲህ በአስቶን ቪላ ቤት ጥሩ የሚባሉ አመታቶችን እያሳለፈ ነው የሚገኘው። እንደዚሁም ደግሞ ኮንትራቱ መለስ ብላችሁ ከተመለከታችሁት የሚጠናቀቀው June 30 2028 ላይ ነው። ያ ማለት እንግዲህ ከ3 ዓመታት በኋላ ማለት ነው። ስለዚህ ከ3 ዓመታት በኋላ ተጫዋቹ ደግሞ 32 ዓመቱ ላይ ይደርሳል። 29 ዓመቱ ላይ ለሚገኝ አጥቂ እንግዲህ ከአርሰናል ለጊዜያዊ መፍትሄ ይፈልጉት ካልሆነ በስተቀር በዝውውር መስኮቱ ላይ በንቃት መሳተፉ በዚህ ተጫዋች ላይ እንግዲህ በብዙ መልኩ የማይዋጥ ነው የሚሉ በርካታ የአርሰናል ደጋፊዎችን ድምጽ እየሰማን እንገኛለን። ከዛ ማለፍ ስትሉ ደግሞ ሌሎች ድምጾች የሚሰሙት እንግዲህ ኦሊ ዋትኪንስን ለማስፈረም አርሰናል በመጨረሻው ሰዓት ሞክረን አልተሳካልንም ብለው ደጋፊዎችን እንደወትሮ ሁሉ ለመሸወድ ካልሆነ በስተቀር የአርሰናል እግር ኳስ ክለብ ኦሊ ዋትኪንስን ለማስፈረም እንግዲህ በሚደረገው እንቅስቃሴ እዚህ ግባ የሚባል ፈላጊ አይደለም የሚሉ ሀሳቦችም ተነስተዋል። ያው እንግዲህ ከአስቶን ቪላ ለተጫዋቹ ዝውውር ቢያንስ ቢያንስ እንደው መልቀቅ አይፈልጉም። ነገር ግን ተጫዋቹን መልቀቅ የሚችሉበት እድል ሊፈጠር የሚችለው በምን አይነት ሁኔታ ነው ከተባለም ኦሊ ዋትኪንስን ለማስፈረም የአርሰናል እግር ኳስ ክለብ ከ80 ሚሊዮን ፓውንድ በላይ ለተጫዋቹ ዝውውር የሚያቀርብ ከሆነ ብቻ ነው ተብሏል። አስቶን ቪላ እንግዲህ ከአርሰናል ሊያቀርበው ያሰበውን ሁለተኛ የዝውውር እንቅስቃሴ ገና ከወዲሁ ውድቅ ለማድረግ መዘጋጀታቸውንም ፋብሪዚዮ ሮማኖ አስነብቧል። ቪላ እንግዲህ በአርሰናል የመጀመሪያ የዝውውር ጥያቄ ደስተኞችም አይደሉም። እንዲሁም ደግሞ የኡናይ ኤምሬው ቡድን ጭራሽ ብስጭት ውስጥ ስለመግባቱም ተገልጿል። ለኦሊ ዋትኪንስ እንግዲህ ቀልድ አዘል የሚመስሉ የዝውውር ጥያቄዎችም ከአርሰናል የበላይ አመራሮችም በመቅረቡ እንግዲህ እንደተበሳጩ የተገለጸ ነው የሚገኘው። ለማንኛውም ኦሊ ዋትኪንስ በዚህ ውድድር ዓመት ላይ እንግዲህ በአርሰናል የዝውውር ኢላማ ውስጥ ከመግባቱም ባለፈ ተጫዋቹ ከጉዳት ነጻ በሆነባቸው የጨዋታ እንቅስቃሴዎች ተስፋ ሰጭ የሚባሉ ሂደቶችንም እየተከተለ ነው የሚገኘው። በውድድር ዓመቱ ላይ እንግዲህ ሶስት ጉዳቶችን ብቻ ነው በ2024 አስተናግዶ የነበረው። ከዛ ውጪ በአጠቃላይ በእግር ኳስ ሕይወቱ በ29 ዓመት እንግዲህ የሚገኝ ተጫዋች ነው። ስለዚህ በእግር ኳስ ሕይወቱ እንደው ባሳለፋቸው በ professional ጊዜያቶቹ መለስ ብላችሁ ከተመለከታችሁ 13 ጉዳቶችን ብቻ ነው ያስተናገደው። ይሄ ደግሞ ሚኬል አርቴታም ከሚፈልጋቸው ተጫዋቾች መካከል አንደኛው እንዲሆንም ያደርገዋል። ግን ደግሞ ተጫዋቹን እንደው ሚኬል አርቴታ ቢፈልገውም እንኳን ለአስቶን ቪላ የቀረቡት ገንዘቦች ግን በብዙ መልኩ አሳፋሪዎች ናቸው። 2020 ላይ አስቶን ቪላ ተጫዋቹን ወደ ቡድን ስብስቡ የቀላቀለው እንግዲህ 30.8 ሚሊዮን ፓውንድ አካባቢ ከፍሎ እንደሆነ ይታወቃል። ተጫዋቹን እንግዲህ ለማስፈረም በሚደረገው እንቅስቃሴ አሁንም ቢሆን የምዕራብ ለንደኑ ክለብ ቸልሲም ይገባበታል ተብሎ ቢጠበቅም እንኳን አርሰናል አሁንም በቀዳሚነት የኦሊ ዋትኪንሰን ዝውውር ለመምራትም አበክሮ እየሰራ ነው የሚገኘው። የዝውውር መስኮቱ ሊጠናቀቅ በጣም ትንሽ ቀናቶች ናቸው የቀሩት። በ3 ይጠናቀቃል በነገራችን ላይ የዝውውር መስኮቱ። በዚህም እንግዲህ በቀጣይ የአርሰናል እግር ኳስ ክለብስ በየትኛው የአጥቂ መስመርም ቡድኑን ሊያጠናክር ይችላል የሚለው የሚጠበቅ ጉዳይ ነው። እዚሁ አርሰናል ጋር በተገናኘ ግን አንድ ሌላ መረጃ እየተሰማ ነው የሚገኘው። ይህም ተጫዋች እንግዲህ ማቲያስ ቴል የተሰኘው የባየር ሙኒኩ የአጥቂ መስመር ሰላፊ ተጫዋች ባየር ሙኒክ ስሎቫኒያ ብራቲስላቫን በአውሮፓ ቻምፒየንስ ሊግ ባሸነፈበት የጨዋታ እንቅስቃሴ እንግዲህ ከደጋፊዎች ጋር መሰነባበቱ ይታወቃል። ይህንን ተጫዋች እንግዲህ ከመድፈኞቹ ወደ ቡድን ስብስባቸው ለመቀላቀል አበክረውም እየሰሩ ይገኛሉ። ተጫዋቹ በማንቸስተር ዩናይትድ እንደዚሁም በቸልሲ የዝውውር ኢላማ ውስጥ ገብቶ እንደነበረም እየተነገረ ነው። ነገር ግን ማቲያስ ቴል የ19 ዓመቱ ጀርመናዊ ተጫዋች በዚህ ውድድር ዓመት ላይ እንግዲህ በተለይ ስሎቫኒያ ብራቲስላቫን ባሸነፉበት ጨዋታ 62 ያክል ደቂቃዎች ሜዳ ላይ ቆይታ ቢያደርግም እንኳን የተጫዋቹ መዳረሻ ግን ወደ ማንቸስተር ዩናይትድ ወይም ደግሞ ወደ አርሰናል የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ምክንያቱም ተጫዋቹም ሁለቱን ክለቦችም ያደንቃል። እንደዚሁ በውድድር ዓመቱ ላይ ደግሞ በተለይ በጥር የዝውውር መስኮት የሚቀላቀለው ቡድን ለተጫዋቹ ዋስትና የሚሰጠው ጥሩ የሚባሉ ቆይታዎችን ሊያደርግ የሚችልበትን አይነት ቡድን መቀላቀል ይፈልጋል የሚሉ ሀሳቦችም ተነስቷል። So ከዚህ አንጻር ስትመለከቱት እንግዲህ በቀጣይ የተጫዋቹ መዳረሻ ስታምፎርድ ብሪጅ የመሆኑ ጉዳይ አነስ ያለ የመጣ ይመስላል። ግን ደግሞ ኤምሬትስ ወይስ ኦልድትራፎርድ የሚለው ይጠበቃል። አርሰናል ግን የተጫዋቹን ዝውውር በብዙ መልኩ ለማጠናቀቅም አበክረው እየሰሩ ነው የሚገኘው። እንደ ምክንያትነት የሚነሱ በርካታ ጉዳዮች አሉ። ተጫዋቹ ከኳስ ጋር ምቾት የሚሰማው ይህ ዘመናዊ የአጥቂ መስመር ሰላፊዎችም ተግባራዊ የሚያደርጉት አይነት ሚናን የሚተገብር ተጫዋች ነው። ግን ደግሞ ተጫዋቹ ወደ ቡድን ስብስባቸው ለመቀላቀል ማንቸስተር ዩናይትድ የውሰት ውል ጥያቄ ነው ያቀረበው። ነገር ግን ባየር ሙኒክ የውሰት ውል ጥያቄን ይቀበላል ወይስ አይቀበልም የሚለው ጉዳይ እንዳለ ተጠባቂ ሆኖ ማለት ነው። አርሰናል ግን ገንዘቦችን ወይም ደግሞ ጠቀም ያሉ ጉርሻዎችን ለባየር ሙኒክ የሚያቀርቡ ከሆነ ቅድሚያ ሊሰጣቸው የሚችልበትም አጋጣሚ እንዳለ ነው ዘገባዎችም የሚያመላክቱት። እንደሚታወቀው በ28 ሚሊዮን ፓውንድ ከስታድ ሬንስ ነበረ በ2022 በ2023 የውድድር ዓመት ወደ ባየር ሙኒክም የተቀላቀለው። ተጫዋቹ በቡንደስሊጋው እንግዲህ በባየር ሙኒክ ቆይታው እዚህ ግባ የሚባል እንቅስቃሴ ለማድረግ ሳይችል ቀርቷል። በባየር ሙኒክ ቤት በ83 ጨዋታዎች ግን በሶስት season ኦች ማለት ነው አጠቃላይ 16 ጎሎችን ማስቆጠር ችሎ ነበር። በስታድ ሬንስ ቤት እንደዚሁ 13 ጨዋታዎችን አድርጎ በዋና ቡድን እንደዚሁም ደግሞ በወጣት ቡድኑ ራሱን በደንብ ማሳየት የቻለበትም አጋጣሚ እንደነበር ይታወቃል። ተጫዋቹ እንግዲህ በቀጣይ ምናልባትም በማንቸስተር ዩናይትድ ወይስ ደግሞ በአርሰናል በየትኛው ክለብ እንመለከተዋለን የሚለው ጉዳይም ሌላው ተጠባቂ የዝውውር እንቅስቃሴ ነው። ክቡራትና ክቡራን አድማጮቻችን፣ እንግዲህ ቀደም ሲል ያደመጣችሁት የስፖርት መረጃዎቻችን በኢትዮ አርሰናል ዩቲዩብ ቻናል ወደ እናንተ ያቀረብናቸውን ጉዳዮች እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ እንደ ወትሮ ሁሉ እንደምንለው subscribe እያደረጋችሁ አብራችሁ እንድትሆኑ በአክብሮት እንጋብዛለን። የመድፈኞቹ ደጋፊዎች የመረጃ ምንጭ ሆኖ ወደ እናንተ እየደረሰ የሚገኝ የዩቲዩብ ቻናላችን ነው። እያደረጋችሁ ስለምትገኙ ተሳትፎ ከልብ ከልብ እናመሰግናለን። የዛሬ ስፖርታዊ ጉዳዮች ግን ባደመጣችኋቸው መልኩ አጠናቀቅን። መልካም ጊዜ።